ሰምታችኋል። ዲዛ የተወረረችው ከተማ፣ የመከላከያና አማጽያን ትንቅንቅ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የተወደዳችሁ የሰሞነኛ ቤተሰቦች የከበረ ሰላም፣ እክል አልባ ጤና፣ የህይወት ስኬትና ምቾትን አሟልቶ ይስጥልን እንላለን። ከአንድ ወር በፊት ይሆናል በቤንሻንጉል ክልል አንድ ወረዳና ከተማው በአማጽያን ተይዟል ሲል የኢትዮጵያ ሰብአዊ መብቶች ድርጅት አስታውቆ ነበር። ከተማዋ የአባይ ግድብ የሚገኝበት ወረዳ አካባቢ መሆኗን ተጠቅሶ ነገሩ ከበድ ያለ እንደሆነ ሲነገር ነበር። ከጉሙዝ አማጽያን እስከ ግብጽ መንግስት የግድቡን አካባቢ ስራ ማስተጓጎል ቢቻል ማስቆም የሚል ዓላማ አለውም ሲባል ነበር። በኋላ መከላከያ ገብቶ ከተማዋን ነፃ እንዳወጣ ተነገረ። ታዲያ ማን ጥቃትና ወረራውን ፈጸመ? መቼ? እንዴት? ጀግናው የኢትዮጵያ መከላከያ ከተማዋን እንዴት ነፃ አወጣ? አሁን ምን ሁኔታ አለ? ምንም መረጃ ያልነበረው ጉዳይ ሆኖ ሰንብቶ ነበር። ከሰሞኑ ስለ ወረራውና ጥቃት ፈጻሚዎች ማንነት ከነዋሪዎች አንደበት ጉዳዩ ግልጥልጥ ብሎ ሚስጥሩ ተዘርግፏል። መረጃውን ይፋ ያደረገው ኢንሳይደር የተሰኘው መጽሔት ነው። ታዲያ እውነቱ ሁሉም ጋር መድረስ አለበት ስንል የከተማዋ ወጣት የነበረው አንድ ስሙ እንዳይጠቀስ የገለጸ ወጣት ከጥቃት እስከ ነፃ መውጣት የነበረውን ግብግብ ተንትኖታል። ምን መተንተን ብቻ፣ ሚስጥሩን ቋጠሮውን ፈቶ አስቀምጦታል። የምስክሩንና የኢንሳይደር መጽሔት መረጃውን እኛም እንደወረደ እነሆ አልን። ታዲያ ከእርሶ የሚጠበቀው ለ10 ደቂቃ ጆሮውን ለኛ መስጠት ነው። እውነቱን አውቀው ይወጣሉ። እውነቱም እንዲህ ነው። ወጣት ነው። ያለፉትን 23 ዓመታት ያሳለፈው ተወልዶ ባደገባት ዲዛ ከተማ ነው። ይህች በቤንሻንጉል ጉሙዝ ክልል ካማሺ ዞን ስር የምትገኝ አነስተኛ ከተማ እስከ ቅርብ ጊዜ ድረስ ስሟ በብዙዎች ኢትዮጵያውያን ዘንድ እስከናካቴውም የሚታወቅ አልነበረም። ባለፈው ሚያዝያ ወር አጋማሽ በከተማይቱና በአካባቢዋ የተከሰተው ሁነት ግን ከተማይቱን በብዙዎች አፍ እንድትገባ ያደረገ ብቻ ሳይሆን በሀገሪቱ ያለው የጸጥታ ሁኔታ ምን ያህል አሳሳቢ ደረጃ ላይ እንደደረሰ ገሃድ ያወጣ ነበር። አነጋጋሪው ክስተት ከተማይቱ የምትገኝበትን የሴዳል ወረዳ በታጣቂዎች ቁጥጥር ስር ለቀናት እንድትገባ ያደረገ ነው። በሺዎች የሚቆጠሩ የአካባቢውን ነዋሪዎች ሕይወትም እስካሁን እንዳመሳቀለ ያለው ይህ ክስተት የጀመረው ሰኞ ሚያዝያ 11 2013 ሌሊት ላይ ነበር። በዕለቱ ወጣቱን ጨምሮ በጥልቅ እንቅልፍ ውስጥ የነበሩ የከተማይቱ ነዋሪዎች በተደጋጋሚ በሚሰሙት የተኩስ ሩምታ ነበር ከእንቅልፋቸው የነቁት። አነጋግ ላይ የጀመረው ተኩስ እኩለ ቀንን ተሻግሮ ወደ ከሰዓት ሲንደረደር ወጣቱና ቤተሰቦቹ ከአንድ ውሳኔ ላይ ደረሱ። ከተማይቱን ለቆ መሸሽ። ከቀኑ 10 ሰዓት ገደማም ጨርቄን ማቄን ሳይሉ ከተማይቱን ጥለው ወደ አሶሳ አቅጣጫ መሸሽ ጀመሩ። ያኔ ነበር ቀኑን ሙሉ ማየት ባልቻለው ከተማ የደረሰውን ዘግናኝ ጥቃት በወፍ በረርም ቢሆን መመልከት የቻለው። በ100ና 200 ሜትር ልዩነት ላይ የወደቁ ሰዎች ነበሩ። ግን ይሙቱ ወይ በሕይወት ይኑሩ አላረጋገጥኩም ይላል ወጣቱ በዚያን ቀን የተመለከተውን መተረክ ሲጀምር። ከዚህ ቀደም ብዙ ችግሮችን አልፈናል። ይሄ ግን ኢትዮጵያ ውስጥ የተከናወነ አይመስልም። መሞታችንን እርግጠኛ ሆነን ንስሐ እየገባን ነበር ሲልም የሁኔታውን አስከፊነት ያስረዳል። እንደ ወጣቱ ሁሉ ስማቸው እንዳይጠቀስ የጠየቁ ሌላ የከተማይቱ ነዋሪም በወቅቱ በተመሳሳይ ስሜት ውስጥ እንዳሳለፉ ለኢትዮጵያ ኢንሳይደር ተናግረዋል። ሰዎችን አስረው ይዘው ሲሄዱ ቤት ውስጥ ሆነን እንሰማ ነበር። ሰዎችን ሲወስዷቸውና መኪናዎችን ሲያቃጥሉ ስናይ ቤት ውስጥ ተንበርክከን መጸለይ ጀመርን ይላሉ። የከተማይቱ ሁኔታ እየተባባሰ መምጣቱን ሲመለከቱ በቢላዋ ከመታረድ በጥይት መሞት ይሻላል ብለን ወጣን ሲሉም መሰደድን በመጨረሻ አማራጭነት መጠቀማቸውን ይገልጻሉ። ሰዎችን አስረው ይዘው ሲሄዱ ቤት ውስጥ ሆነን እንሰማ ነበር። ሰዎችን ሲወስዷቸውና መኪናዎችን ሲያቃጥሉ ስናይ ቤት ውስጥ ተንበርክከን መጸለይ ጀመርን። የዲዛ ከተማ ነዋሪ። ኢትዮጵያ ኢንሳይደር በስልክ ያነጋገራቸው ሶስተኛ የከተማይቱ ነዋሪም የእኚህን ነዋሪ ገለጻ ያረጋግጣሉ። ከእሳቸው መኖሪያ ቤት አጠገብ ሶስት ሰዎች እንደተገደሉ የሚናገሩት ሶስተኛው ነዋሪ ሁለቱን በስለት አርደዋቸው አንዱን ግቢ ውስጥ በጥይት እንደመቱት እማኝነታቸውን ይሰጣሉ። የ2 ዓመት ልጅ ሬሳ ላይ አስቀምጠዋት ሄዱ ሲሉም በወቅቱ የነበረውን ዘግናኝ ሁኔታ ያስረዳሉ። የመንግስት ሰራተኛ የሆኑ ሌላ የአይን እማኝ የዲዛ ከተማን ተቆጣጥሮ የነበረው ታጣቂ ኃይል ተኩስ የጀመረው በከተማይቱ ባለው ፖሊስ ጣቢያ ላይ መሆኑን ይገልጻሉ። ከጠዋቱ 3 ሰዓት ጀምሮ ከተማዋ ሙሉ በሙሉ በታጣቂው ቁጥጥር ስር መዋሏን የሚናገሩት እኚሁ ነዋሪ በዕለቱም ቡድኑ የመንግስት መስሪያ ቤቶችን በመቆጣጠር ንብረት ሲያቃጥል መመልከታቸውን ያክላሉ።
ታጣቂዎቹ በፖሊስ ጣቢያው የሚገኙትን እስረኞች አስመልጠዋል የሚሉት የመንግስት ሰራተኛው ለብዙ ሰዓታት ከቆየ የተኩስ ልውውጥ በኋላ የክልሉ ልዩ ፖሊስ አባላት ጭምር ሁኔታው ከአቅማቸው በላይ በመሆኑ መሸሻቸውን ተናግረዋል። ለደህንነታቸው በመስጋት ከተማውን ጥለው ከወጡት መካከል የሴዳል ወረዳ አስተዳዳሪ አቶ ቤከማ ጉዲና አንዱ ናቸው። ጥቃቱ በተሰነዘረበት ወቅት ለ12 ሰዓታት የቆየውን ኃይለኛ የተኩስ ልውውጥ የሚያስታውሱት አስተዳዳሪው የክልሉ ልዩ ኃይልና ሚሊሻ የመከላከል ሙከራ ከአቅም በላይ በመሆኑ ህዝቡን ይዘው መሸሻቸውን ለኢትዮጵያ ኢንሳይደር ተናግረዋል። የመከላከያ ሰራዊት ከተማይቱን መልሶ እስኪቆጣጠር ባለው ጊዜ እርሳቸውን ጨምሮ 17 የአካባቢው አመራሮች በጫካ ውስጥ ተሸሽገው መቆየታቸውን አክለዋል። ከዲዛ ከተማ 10 ኪሎ ሜትር ርቀት ገደማ ላይ ባለው በዚሁ ጫካ ወደ 15,000 ገደማ የአካባቢው ነዋሪዎች እንደነበሩ አቶ ቤከማ ይገልጻሉ። በሴዳል ወረዳ ላይ የተሰነዘረውን ጥቃት ተከትሎ ወደ አሶሳ ከተማና በኦሮሚያ ክልል ውስጥ ወደምትገኘው መንዲ ወረዳ የገቡትን ጨምሮ ከ25,000 በላይ ዜጎች መፈናቀላቸውን አስተዳዳሪው ተናግረዋል። ቀያቸውን ለቀው ወደ አሶሳ ከተሰደዱት ውስጥ የ23 ዓመቱ የዲዛ ከተማ ነዋሪ ይገኝበታል። ከእህትና ወንድሞቹ ጋር ከተማይቱን ለቀው ከወጡ በኋላ በእግር፣ በመኪና፣ በሞተር ሳይክል እያፈራረቁ አስቸጋሪውን ጉዞ ተወጥተውታል። ወጣቱ በአሶሳ ከተማ አንድ ቀን ካሳለፈ በኋላ አካባቢው ተረጋግቶ መሆኑን ለማጣራት ቢነሳም መጓዝ የቻለው ግን በአሶሳ ስር እስካለችው ዳለቲ ከተማ ድረስ ብቻ ነበር። ከዚያ በላይ ማለፍ ያለው ስጋት ከፍተኛ በመሆኑ ተመልሻለሁ ይላል ወጣቱ። ከቀናት በኋላ አካባቢው በመከላከያ ሰራዊት ቁጥጥር ስር መዋሉ መረጃ የደረሰው ወጣቱ ተወልዶ ያደገባትን ከተማ ሁኔታ ለመመልከት ከሌሎች የዲዛ ነዋሪዎች ጋር ባለፈው ሳምንት አርብ ወደ ስፍራው ተጉዟል። እርሱም ሆነ ቤት ንብረታቸውን ለማየት ወደ ከተማይቱ የሄዱ ነዋሪዎች ግን እንዳሰቡት ወደ ከተማይቱ ወዲያውኑ መግባት አልቻሉም። የጸጥታ ኃይሎች ካልፈቀዱ በስተቀር መግባት አይቻልም ተብለን ነበር ይላል። በስተመጨረሻ ተፈቅዶላቸው ወደ ዲዛ ከዘለቁ በኋላ ከተማይቱ ሙሉ በሙሉ በመከላከያ ሰራዊት አባላት ቁጥጥር ስር እንዳለች መመልከታቸውን ይገልጻል። በከተማይቱ በነበረው የሰዓታት ቆይታ በርካታ የተቃጠሉ ቤቶችና ተሽከርካሪዎችን ማየቱንም ይናገራል። ከተማው ኦና በኦና ሆኗል የሚለው ወጣቱ በዚያ ያሉ ነዋሪዎችም ቢሆኑ ከጸጥታ አካላት ፈቃድ ውጪ መንቀሳቀስ እንደማይችሉ ያብራራል። የመከላከያ ሰራዊት አባላት በጥቃቱ ወቅት ሸሽተው በአጎራባች አካባቢዎች ተሸሽገው የነበሩ ነዋሪዎችን ሰብስበው በዲዛ ከተማ ውስጥ በሚገኝ አንድ ትምህርት ቤት ውስጥ እንዳሰፈሯቸው ማየቱንም ለኢትዮጵያ ኢንሳይደር አስረድቷል። የነዋሪዎቹን ብዛት በቁጥር መገመት ያልቻለው ወጣቱ በደፈናው በጣም ብዛት ያላቸው ናቸው ሲል ይገልጻቸዋል። የሴዳል ወረዳ አመራሮች በአሁኑ ሰዓት በመከላከያ ካምፕ ውስጥ እንዲቆዩ መደረጋቸውን የሚናገረው ወጣቱ ወዴትም እንዳይወጡ ሲጠበቁ ነበር በማለት የተመለከተውን አጋርቷል። ከሴዳል ወረዳ አስተዳዳሪ በስተቀር ሌሎቹ መንቀሳቀስ አይችሉም የሚለው ወጣቱ ምክንያቱን ግን ማወቅ እንዳልቻለ ይናገራል። የመከላከያ ሰራዊት ከዲዛ ከተማ ባሻገር በአቅራቢያው የሚገኙ የቲንጋና መርሾ ቀበሌዎችንም ጨምሮ ቢቆጣጠርም የታጠቁት ኃይሎች ግን አሁንም ቤንሻንጉል ጉሙዝን ተሻግረው ጥቃት መሰንዘራቸውን እንደቀጠሉ ያስረዳል። ከሴዳል ወረዳና ከአካባቢው የሸሹት ታጣቂዎች ባለፈው ሳምንት በምዕራብ ወለጋ ዞን መነሲቡ ወረዳ ዳንጊ ቀበሌ በመግባት የአራት ሰዎች ሕይወት እንዳጠፉ በማስረጃነት ይጠቅሳል። የሴዳል ወረዳ የምትገኝበት የካማሺ ዞን የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ቦካ አቦሴ ታጣቂዎቹ ወደ ሌሎች ቦታዎች መሸሻቸውን ለኢትዮጵያ ኢንሳይደር አረጋግጠዋል። የሴዳል ወረዳን የመከላከያ ሰራዊት ከተቆጣጠረ በኋላ በአካባቢው ጥቃት ሲያደርስ የነበረው ኃይል ወደ አጎራባች የገጠር ቀበሌዎችና ጫካዎች እንዳፈገፈጉ መረጃ ደርሶኛል ብለዋል ኃላፊው። ስለ ጉዳዩ የተጠየቁት የቤንሻንጉል ጉሙዝ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ተመሳሳይ ምላሽ ሰጥተዋል። የመከላከያ ሰራዊት አባላት በአካባቢው ሰላም እንዲመለስ ጥረት በማድረግ ላይ እንደሆነ የገለጹት አቶ አብዮት ታጣቂዎቹ ወደ ጫካ መሸሻቸውን ተናግረዋል። የታጣቂው ኃይል ርዝራዦች በየጫካው እየተሽለኮለኩ ጥቃት አያደርሱም ማለት አይቻልም ሲሉም አክለዋል። የዲዛ ከተማን ተቆጣጥሮ የነበረውና በአካባቢው አሁንም ጥቃት መፈጸሙን ቀጥሏል የተባለው የታጠቀ ኃይል በጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ስር ያለ እንደሆነ የአካባቢው ባለስልጣናት ይወነጅላሉ። የሴዳል ወረዳ አስተዳዳሪ አቶ ቤከማ ጉዲና ቡድኑ አሁን በተባለው ወረዳ ብቻ ሳይሆን ከዚህ ቀደም በመተከል ዞንም ችግር ሲፈጥር ነበር ሲሉ ይከሳሉ።
በህጋዊ የፖለቲካ ፓርቲነት ተደራጅቶ በቤንሻንጉል ጉሙዝ ሲንቀሳቀስ የቆየው ጉህዴን በዘንድሮ ምርጫ ላይ ለመወዳደር ጭምር ዝግጅት ሲያደርግ የነበረ ነው። ፓርቲው ከ2010 ጀምሮ በመቶዎች የሚቆጠሩ አባላቱ ያለምንም ፍርድ ታስረው እንደሚገኙ በተደጋጋሚ ሲያስታውቅ ቆይቷል። ጉህዴን በምርጫ መሳተፍም ሆነ በህጋዊ ፓርቲነት የመንቀሳቀስ ፍቃዱ አደጋ ውስጥ የወደቀው ምርጫ ቦርድ የፖለቲካ ፓርቲዎች በአዲስ መልክ እንዲመዘገቡ ጥሪ ካቀረበ በኋላ ነው። ቦርዱ በተሻሻለው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት ምግባር አዋጅ መሰረት መስፈርቶችን አላሟሉም በሚል ከሰረዛቸው ፓርቲዎች ውስጥ ጉህዴን አንዱ ሆኗል። ቦርዱ በጉህዴን ላይ ውሳኔውን ያስተላለፈው ፓርቲው በተደጋጋሚ በሰነዶች ላይ ማስተካከያ እንዲያደርግ ቢነገረውም ያንን መፈጸም ባለመቻሉ መሆኑን በወቅቱ አስታውቆ ነበር። የአካባቢው ባለስልጣናት በሴዳል ወረዳ ለደረሰው ጥቃት የጉህዴን ታጣቂዎች ላይ ጣታቸውን ቢቀስሩም የዲዛ ከተማ ነዋሪዎች ግን ተጠያቂነቱን ወደ ራሳቸው ባለስልጣናቱ ያዞራሉ። የ23 ዓመቱ ወጣት በዲዛ ጥቃቱን ከፈጸሙት ውስጥ አንዳንዶቹ አብረን ያደግን ልጆች ናቸው ይላል። አብዛኞቹ ታጣቂዎች የአካባቢው ነዋሪ መሆናቸውንም የሚናገረው ወጣቱ በወረዳው በኃላፊነት ቦታ ላይ ከነበሩ አመራሮች ውስጥ አብዛኞቹ በጥቃቱ እጃቸው አለበት ሲል ይወነጅላል። በዲዛ ከተማ የመንግስት ሰራተኛ የሆኑት ነዋሪ በበኩላቸው የመከላከያ ሰራዊት ወደ ቦታው ላይ ከገባ በኋላ በቁጥጥር ስር ከዋሉ ሰዎች መካከል የሴዳል ወረዳ ሰላም ግንባታና ጸጥታ ጽሕፈት ቤት ኃላፊ አንዱ መሆናቸውን በማስረጃነት ይጠቅሳሉ። ኃላፊው የሽፍታውን ጦር እየመራ ስለነበር በቁጥጥር ስር ውሏል ሲሉ ነዋሪው ለኢትዮጵያ ኢንሳይደር ይገልጻሉ። የቤንሻንጉል ጉሙዝ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ግን እስካሁን በቁጥጥር ስር የዋሉ አመራሮች የሉም ሲሉ አስተባብለዋል። የአካባቢው አመራሮች በጥቃቱ እጃቸው ይኖርበት ወይም አይኖርበት እንደው የሚያረጋግጠው ከዚህ በኋላ የሚደረገው ምርመራ እንደሆነም ለኢትዮጵያ ኢንሳይደር ተናግረዋል። እውነታው ሲጠቀለል ይህንን ይመስላል። ለሕዝብ አለኝታ የሆነው መከላከያ ተከብሮ ተፈርቶ ይኑር፣ ኢትዮጵያን የሚወጉ ይወጉ ስንል የዛሬውን ሰምታችኋል። በዚህ እናብቃ። እናስ መረጃውን እንዴት አገኙት? ሐሳብ አስተያየቶን ያጋሩን። ጥንቅሩን ከወደዱት ቪዲዮውን like በማድረግ ይደግፉን። እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ልዩ የሆነውን የመረጃ ማዕድ ይቋደሱ ስንል እንጋብዛለን። ሰላም ለዓለማችን፣ ሰላም ለሁላችን ይሁን።